ተወዳጁና ተከታታዩ ጽናት ድራማ ተለቀቀ። ቤቲ ጽናትን ማስጠንቀቂያ ሰጠች። ባንቺ የተነሳ ፍቅሬን ማጣት አልፈልግም። ወይ ጉድ! ትልቂቱ ድሃ ትንሽቱ እንዲያጠላቻት የሚባለው እንደዚህ ነው። ሶሲ ማሸነፍ ሲያቅታት እንግዲህ ጽናትን አንቺ ነሽ ልቡን ያሸፈትሽው፣ ያላንቺ ሌላ ሰው አይታየውም። ትልቂቱ ዋናይቱ የልጅ እናት የልጅ አባት ልታረገው የተነሳችው ሶሲ እያለች እንግዲህ ቤቲ ላይ ቤቲ ሚስኪን ሁሉም የንዴቱ ማብረጃ የሚያረጋት ሚስኪን ሁሉም እየተነሳ የሚጮህባት ማለት ነው። ስታሳዝን እና አመነጫጭቃም እንዲሁም ለዛ ለምናምንቴ ባሏ አባቷ ስትል ያን እኮ እንደ ጦር የምትፈራውን ቀለበት ራሱ ልታረግልኝ ነበር። ስለዚህ ምን አይነት ምን ብታረጊለት ምን ብታስነኪው ነው ብላለች። ሶሲም እንዲሁ እዚቹ ጽናት ላይ ለአንድ ተራ ሰራተኛ ብለህ እኮ ነው እኔን እሷን ታምናለህ ከኔ ይልቅ ብላ አለቃቅሳለች። ጽናትም እንግዲህ እንደመሰላት ከሆነ መጠጥ ስለጠጣች ሶሲ እርጉዝ ባትሆን ነው ከዚህ በፊት እያለች የነበረው ልጁ ከሌላ ነው የሚል ነበር። አሁን ደግሞ ጭራሽም እርጉዝ አይደለችም ሶሲ ወደ ማለት ድምዳሜ ደርሳለች ጽናት። የትኛው ይሆን ትክክል? ሰላም ሰላም፣ ውድና የተወደዳችሁ የሹካ ማንኪያ ቤተሰቦች እንደምን አላችሁልን? እኛ አለን። እናንተንም በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ብዝዝት ትርፍ ትርፍርፍ ይበል እያልን ዛሬም አዲስና ትኩስ ትኩስ ፍትፍት ተሰምቶ ታይቶ የማይታወቀውን ትኩስ ፍትፍት ወደ እናንተ ልናደርስ መተናል። ትወዱታላችሁ ብለን ተስፋ እናደርጋለን። በቅንነት like፣ share እያደረጋችሁ አበረታቱን ሁሌ እንደምንለው እና እኛም አሁን ወደ ትኩስ ፍትፍት ሳይቀዘቅዝ ጽናት እንግዲህ በባለፈውም ሶሲ ከሌላ ነው ያረገዘችው፣ ያንተ አይደለም። ምክንያቱም ያንተ ቢሆን ጊዜው አንተ ጋር ያለው አሁን አንድ ወርም እንኳን ገና አንድ ወር ቢሆናችሁ ነው። የእሷ ግን ከዛ በፊት የሆነ ነው። በስልክም በተደጋጋሚ ስታወራ እንደሰማኋት ከሆነ አንተን ስለምትወድ ብቻ ለአንተ ምንም ነገር ታረጋለች እንጂ ምንም ነገር አድርጌ ቢሆን እሱን ይዤ እሄዳለሁ እያለች ስለምትፎክር ነው እንጂ አለዛ ከዚህ የተለየ ምንም አይነት ነገር የላትም። ማለት ምንም አይነት ግንኙነት የሚኖራችሁ አይመስለኝም፣ ልጁ ያንተ አይደለም በሚል እጅግ በጣም ተፋጠው ነበረ። ሶሲም እንግዲህ ያው እሷ አይደለች አሁን አዛዥቱ የቤቱ ንግስት እሷ ስለሆነች በቀን 10 ጊዜ አልጋ ስታነጥፍ ትውላለች። እባክሽ እኔም ሰው ነኝ ይደክመኛል ታይኝ እያለቻት ነበር፣ ግን ልሰማትም አልቻለችም። ቤቲ ደግሞ ማፍቀር እውር ነው እንደ ውሻ ከተባረሩበትም ቤት ይኸው እያሯሯጠ ያመጣል እያለች ቆርጣ ትሄድና ግን መቅረት አትችልም። ኪራም መወሰን አይችልም። በዚህ መሀል እንግዲህ ትርምስምሳቸው ወጥቷል ማለት ነው። እና ምንድነው የሆነው? ጽናት እና ሶሲ በባለፈው እየተጨቃጨቁ ነበር። ስልክ ስታወራ ስለሰማቻት ያው faint ነቅላም ማስመስላም ስለነበር አሁን ላይ ደግሞ እንግዲህ ለአራተኛ ለአምስተኛ ጊዜ ወደ ክላሷ ክፍሏን ልታነጥፍላት በገባች ጊዜ ምንድነው ያገኘችው? መጠጥ ስላገኘች እየሮጠች መጠጡን ይዛ ለኪራ ስትሰጠው እንዴት መጠጥ ትጠጫለሽ ነብሰ ጡር ሆነሽ እንዴት እንደዚህ ታደርጊያለሽ ተብላ በምትጠየቅ ጊዜ አንተም ከኔ ይልቅ አንድ ተራ ሰራተኛህን ነው የምታዳምጠው። እኔ ማንምና ምንም የለኝም፣ እኔ ብቸኛ ነኝ። እኔ ብቸኛ ስለሆንኩኝ መደበቂያ መሸሸጊያ ስለሚመስለኝ ነው ብላለች። እንግዲህ በዚህም የተነሳ ያው ትንሽ ተጨቃጭቀው ነበረ። ጽናትም ከዚህ ይህንኑ መነሻ አድርጋ አንዲት ነፍሰ ጡር ሴት ለጤንነቷም ሆነ ለልጇ ጤንነት በጣም ትልቅ ኃላፊነት እንዳለባት መረዳት አለባት። ማድረግ ያለባትና ማድረግ የሌለባትን ጠንቅቃ ታውቃለች። ስለዚህ ይች ልጅ ደግሞ ሕፃን ልጅ አይደለችም፣ ብዙ ነገር የምታውቅና የተማረች ስለሆነች በዚህ መንገድ ልትሄድ አትችልም። ነፍሰ ጡር ብትሆን ልጠጣ አትችልም። ስለዚህ ነፍሰ ጡር አይደለችም፣ ድራማ እየሰራችብህ ነው። ከዚህ በፊት እኮ እኔ ኪራን የኔ ለማድረግ ምንም ነገር ቢሆን አደርጋለሁ ብላለች። ስለዚህ እሱን እየተጠቀመችብህ ነው እንጂ እሷ ነፍሰ ጡር አይደለችም እያሉ እያወሩ እያሉ ኪራና ጽናት ድንገት መታ የውሸት እንባዋን እያለቀሰች እያስመሰለች ከኔ ይልቅ እሷ ተራ ሰራተኛህን አመንክ አይደለ እኔን ማን ያምነኛል፣ እኔን ማን ይወደኛል እያለች እያለቃቀሰች ተመልሳለች። እንግዲህ ያው ሳሎን ነው እንዲያወሩ እሱም አስጠይቋት ነበረ። ግን ያው ሁሌ እንደምታደርገው ጽናትን ማስጠንቀቂያ ሰጥታ ተመልሳ መታለች። ስለዛም ሲነጋገሩ በነበረውም ጉዳይ እሷ ናት የምታሳምነው፣ ደህና ምላስ አላት ማለት ነው። ምክንያቱም እኔ ብቸኛ ስለሆንኩ ማንም የሚያዳምጠኝ ወይ እኔን የሚሰማኝ የለም። እኔ ብቻዬን ስለሆንኩ መሸሸጊያና መደበቂያ እንዲሆነኝ ነው የምጠቀመው መጠጡን ብላለች። እና በዛውም ደግሞ ሩጫም ጀምረዋል። ማራቶን ከሰሞኑን ከእናንተ ቤት ነው የሚመረጠው እያለ ነበር ናሆማ።
ሶሲ shape ኤን መጠበቅ አለብኝ፣ ራሴን አቋሜን መጠበቅ ስላለብኝ ብላ ስፖርቱ ጀምራለች። እንዲሁም ደግሞ ጽናቷም አብራ ሶሲን ታሯሩጣለች። ምህሩም አልቀረችም እና ስፖርትም ጀምረዋል። ለየት ያለ ለውጥ ላይ ናቸው። ምህሩ ናሆማን እንግዲህ ናሆም ያው ሁለተኛ የኔና ያንተ ግንኙነት እዚህ ላይ መቆም አለበት ስላለችው ብቻ ቃሏን አክብሮላት ያው ዝም ብሏል። ምህሩ ደግሞ አልቻለችም። እጅግ በጣም ከብዷታል። ሳቁን ቀምቼዋለሁ ብዙ ነገሮችን እያለች ትገኛለች። እሷ ከሱ የበለጠ እሷም ወደ ፍቅር የገባች ይመስለኛል። ናሆማን ያለው ነገር ሁኔታው ነገር ሁሉ ያስጨንቃታል። ሳቋ ለመኖሩ ያስጨንቃታል። ቤት አለመምጣቱ ያስጨንቃታል። ብዙ ነገሮች እና ከበፊቱ ከበሽታዋ የበለጠ ሌላ በሽታ ናሆማ ሆኖባታል ማለት ነው። እና ናሆምን እኮ ሳቁን ቀማሁት በእኔ ምክንያት እንዲሆነ ብላ ጽናቷንም ስትጠይቃት ጽናትም እንግዲህ ይሄ እኮ ይሁን ብለሽ ለሱ ብለሽ የወሰንሽው ውሳኔ ነው። ስለዚህ ለሱ ብለሽ የወሰንሽው ውሳኔ እስከሆነ ድረስ መጸጸት የለብሽም፣ ልትጸጸቺ አይገባም፣ ለራሱ ብለሽ ነው። ስለዚህ ለተወሰነ ጊዜ ነው እንጂ ይለምደዋል ብላታለች። በእርግጥ እኔ እንደሚመስለኝ አሁን ላይ በቃ ተይውና ይህ እስከሆነ ድረስ ጊዜ አብሮ እሱ አምኖ ስለሆነ የገባበት፣ ስለዚህ አምኖና መርጦ የገባበት ጉዳይ ስለሆነ ተይው እድል ስጪው የሚላት አይነት ሰው የምትፈልግ ይመስለኛል። ምክንያቱም ሀሳቧን share የምታደርገው እንደዚህ አድርጊ የሚባል የሆነ ትንሽ የሚገፋፋት ብታገኝ ለመናገር እየደረሰች እያለ ያው ደግሞ ስሜቷን ግዴታ ትደብቃለች እንጂ ከናሆም የበለጠ እራሷ ምህሩ ያፈቀረችው ይመስለኛል ናሆምን ማለት ነው። እና ቤቲ እንግዲህ እየሮጠች ስትመጣ ወደ ቤት ቤት አለኝ ብላ ፍቅረኛዋን የናፈቃትን ፍቅሯን ልታይ ስትመጣ እሱ ደግሞ የሚስቱን የሶሲን ሆድ እንትን እያለ እየደባበሰ የነገ ልጁን እየደባበሰ ነበርና ያው የተረገዘው ማለት ነው። በዚህም የተነሳ ቤታ እጅግ በጣም ተናዳና ተበሳጭታ ተረጋጊ እንደምታየው አይደለም ስትላትም ከዚህ በላይ ምንድን ነው የማየው? እኔ አንተን ብዬ እዚች ውሻ ፊት እየመጣሁ ያለሁት እኔ የባሌው ሽማ ጋር መጥቼ እየተንከለከልኩ የእሷን ፊትና የእሷን ግልምጫ እያየሁ የምመለሰው ስለወደድኩ ነው ወይ ስለወደድኩ ነው ወይ ይህ ሁሉ ነገር በእኔ ላይ የተፈረደው በእኔ ላይ እንዲደርስ የፈቀድከው በእኔ ላይ እንዲሆን የፈቀድከው ብላይ ምስኪን እጅግ በጣም ታሳዝናለች። ቤታ አይ ቤታ ከናየው ሞተ። ቤታ እጅግ በጣም አሁን ላይ በጣም እንት ከብዷታል ሁሉ ነገር እና ቤታም እንግዲህ እየተንጨራጨረች ስትወጣ እነሱ በር ላይ ቆመው እንደምታየው አይደለም እኮ ልጅቷ በሱስ የተደበቀች፣ በዛ ላይ አሁን ፊት ብነሳት የበለጠ ምን ሊፈጠር ይችላል እያለ እሷኑ እያጽናና ባለበት እንግዲህ ጽናቷ ከውጭ ሽክ ብላ ብቅ ስትል በር ላይ ነበረች ማለት ነው። እንዴ ቤቲ ግቢ እንጂ የት ትሄጃለሽ ብላ እሷኑ ልታጽናና ብትል እንግዲህ ቤቲ ያው የሁሉም ንዴት ማብረጃ ጽናት ስለሆነች እሷው ላይ ዝናቧን አዝንባ አዝንባ ጨርሳለች ማለት ነው። እና እኔ እዚህ ቤት በቃ ከጽናት ውጭ አንድም ሰው የሚያስብልኝ ለእኔ የለም ማለት ነው ሲል ምን ብታስነካህ ነው ይች ልጅ ምንድን ነው ያስነካች? ለዛ ምናምን አባቷም ስትል እኮ እኔን ያንን የምትፈራውንና የምጠላውን ቀለበት ራሱ ልታረግልኝ ነበር፣ እንደው ግን ምን ብታስነካህ ነው ምንድን ነው ያቀመሰች እያለች ዝናቧን ሁሉ አውርዳ ነበረ። አባቴን ተይልኝ፣ እኔ በአባቴ ሲመጡብኝ አልወድም፣ እኔው በቃሻለሁ እያለችም ነበረ። በዚህም የተነሳ እንግዲህ መናገር የምትፈልገው ሁሉ የልቧን አውጥታ ከዘረገፈች በኋላ አንድ ላይ አላትማቸው ሄዳለች ማለት ነው። አይ ቤታ፣ የቤታ መጨረሻዋ ምን ይሆን ይሆን? እንግዲህ ጽናት ድራማ ከሞላ ጎደል እንዲህ እንዲህ እያለ እዚህ ደርሷል። ቀጣዩን አብረን የምናይ ይሆናል። እውነት እንደተባለው የሶሲ ልጅ ጽናት ደርሳበት የኪራ ይሆን ይሆን ወይስ የኪራ አይሆን ይሆን? እንዲሁም ደግሞ የምህሩና ናሆማስ መጨረሻቸው ምን ሊሆን ይችላል የሚለውን በቀጣይ ይዘን የምንመጣ ይሆናል። ለዛሬ የነበረን ቆይታ ይህን ይመስል ነበር። ቸር ሰንብቱ።